ዓለም ፊቷን ያዞረችባቸው ጋዛውያን። ጋዛ በቡልዶዘር መፍረስ ጀመረች። ጋዛ የምድር ሲኦል። እስራኤል አሁን ላይ ጋዛን ማጽዳት ጀምራለች። D9 የተሰኙ ዶዘሮችን ከአሜሪካ ወስዳ ጋዛን እያፈራረሰች ነው። 78.8 በሚባል ደረጃ በእስራኤል ቁጥጥር ስር ገብቷል። በግብፅና በእስራኤል በሜዲትራኒያን የተከበበችው ጋዛ ሰርጥ። ሞሳድ ጋዛውያን ወደ ኢትዮጵያ ለማስፈር አሜሪካንን ጠይቋል። ለመሆኑ በጋዛ ምን ተፈጠረ? ጋዛውያን ንጹሐን ዜጎችስ ዛሬ ላይ የት ናቸው? 2.1 ሚሊዮን የሚጠጉ የጋዛ ነዋሪዎች ተበታትነዋል። ከአውሮፓ እስከ አፍሪካ አረቡን ዓለም ጨምሮ በርካቶች ለጋዛ ንጹሐን እየጮሁ ቢሆንም እስከ ዛሬ ፍትህ አልተገኘም። አሁን ደግሞ ለጋዛ ዓለም ፊቷን ያዞረችባት ይመስላል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ እንግዲህ ኢትዮጵያችንንም የሚነካ ነው። ከላይ በመግቢያው እንዳስደመጥናችሁ ጋዛን የተመለከተ ነው። ጋዛውያን እንግዲህ ምስራቅ አፍሪካ ኢትዮጵያን ጨምሮ በተለይ ደግሞ ኢትዮጵያና ሌሎች ሀገራትም ማለት ነው አፍሪካ ሀገራት ላይ የምስራቅ አፍሪካ ሀገራት ላይ እንዲሰፍሩ ተፈልጓል። ይህንን እንግዲህ ሞሳድ አሜሪካን ጠይቋል። ስለዚህ ወደ ኢትዮጵያ ሊሰፍሩ ይችላሉ እየተባለ ይሄ የዓለምን ቀልብ የሳበ ክስተት ሆኗል። ወደዛ መረጃ ከመግባታችን በፊት ግን የጋዛ ታሪክ እንደሚታወቀው ጥልቅና ውስብስብ ነው። ለሺህ ዓመታት የተለያዩ ስልጣኔዎችና ግዛቶች ተቆጣጥረዋታል እና የጋዛ ግዛት የእስራኤል ነው ወይስ የማን ነው የሚሉ ብዙ ውዝግቦች አሉ። ቀድሞ የማን ነበረ የሚለውን ጥያቄ በጥቂቱ የጋዛን ጥንታዊ ዘመናዊ ታሪክ ተያያዥ ሚስጥሮች በአንድ ሁለት መስመር ነው የምነግራችሁ ማለት ነው። ጥንታዊ መነሻዎች፣ ጋዛ በዓለም ላይ ካሉ ጥንታዊ ከተሞች አንዷ ናት። ታሪኳ ከ4000 ዓመታት በላይ ወደኋላ ይመልሰናል። በሜዲትራኒያን ባህር ዳርቻ ላይ በምትገኝ ስትራቴጂካዊ አቀማመጥ ምክንያት ጋዛ በሻ ማሪስ ወይ ደግሞ ግብጽ ከሜሶፖታሚያ ጋር የሚያገናኝ የንግድ መስመር ላይ ያለች የንግድና የባህል ማዕከል ነበረች ማለት ነው። የከነአናውያንን ዘመን 3000 ዓመተ ዓለም ስናይ ጋዛ ከነአናውያን ይኖሩባት ነበረ። እነዚህም በሌቫንት ክልል የነበሩ ሴማዊ ህዝቦች ናቸው ይለናል ታሪክ። የፍልስጤማውያንን ዘመን ደግሞ ስናይ በ1200 ዓመተ ዓለም ከኤጂያን ባህር የመጡ የፍልስጤማውያን ህዝቦች ጋዛን ጨምሮ በደቡባዊ የሌቫንት የባህር ዳርቻ ላይ ሰፍረው ነበረ። ጋዛ የፍልስጤማውያን አምስት ዋና ከተሞች አንዷ ሆነች ማለት ነው። በመጽሐፍ ቅዱስ ውስጥም ሳምሶን ከፍልስጤማውያን ጋር የተገናኘባት ከተማ ጋዛ ናት። የግብፅ አሱራውያን፣ ባቢሎናውያን፣ ፋርሳውያን፣ ግሪኮች ስንመለከት በተለያዩ ዘመናት ጋዛ በግብፃውያን ወይ ደግሞ በፈርዖኖች ዘመን፣ በአሱራውያን፣ በባቢሎናውያን፣ በፋርሳውያን እና በግሪኮች በእስክንድር ዘመን ተቆጣጥራ ነበረ። በሮማውያን ዘመን ደግሞ ጋዛ በሜዲትራኒያን የንግድ መስመር ላይ ጠቃሚ ከተማ ሆና ቀጥላለች። በእስልምናው ዘመን ደግሞ በሰባተኛው መቶ ዘመን ማለት ነው ጋዛ በሙስሊሞች ተያዘች። ከዛ በእስልምና ታሪክ ውስጥ ትልቅ ጠቀሜታ ነበራት። በተለይ ደግሞ የነቢዩ ሙሐመድ ቅድመ አያት ሐሺም መቃብር በጋዛ ውስጥ እንዳለ በትውፊት ይነገራል። የጋዛ ስትራቴጂካዊ አቀማመጥ ለግዛት ዋነኛ መፈለጊያ ምክንያት ነበረ። በሜዲትራኒያን ባህርና በሲናይ መካከል መገኘቷ ደግሞ ወደ አፍሪካና እስያ መግቢያ በር ያደርጋታል። ይሄ እንግዲህ ለንግድ፣ ለወታደራዊ ቁጥጥር፣ ለባህል ልውውጥ ወሳኝ አድርጎታል። ነገር ግን በተመሳሳይ ጊዜ ለተከታታይ ግጭቶች ደግሞ መንስኤ ሆኗል። ዘመናዊውንም ታሪክ ስናይ የኦቶማንና የብሪታንያ ዘመን ከ1516 እስከ 1948፣ ከ16ኛው መቶ ዘመን ጀምሮ ጋዛ በኦቶማን Empire ቁጥጥር ስር ነበረች እስከ አንደኛው ዓለም ጦርነት ድረስ ማለት ነው። ከ1917 ጀምሮ ደግሞ በብሪታንያ mandate የሚባል በሱ ስር ወደቀች እስከ 1948 ድረስ። እንግዲህ በዚህ ዘመን የፍልስጤምና የይሁዳ ህዝቦች መካከል ውጥረት ጨመረ። በተለይ ደግሞ በባልፎር Declaration 1917 ምክንያት የይሁዳ ስደት ወደ ፍልስጤም ጨመረ ማለት ነው። 1948 ናክባ እና የግብፅ ቁጥጥር 1948 እስከ 1967። በ1948 የእስራኤል መንግስት መፈጠር በፍልስጤማውያን ናክባ ወይ ደግሞ አደጋ ተብሎ የሚጠራውን አስከትሏል። በዚህ ደግሞ በመቶ ሺዎች የሚቆጠሩ ፍልስጤማውያን ከመኖሪያቸው ተፈናቅለው ወደ ጋዛና ሌሎች አካባቢዎች ሸሽተዋል። ስለዚህ ጋዛ በግብፅ ቁጥጥር ስር ወድቃለች እስከ 1967 ድረስ። ከዛ ደግሞ የእስራኤል ወረራ ቀጠለ ከ1967 እስከ 2005። በ1967 በስድስት ቀኑ ጦርነት እስራኤል ጋዛን ከግብፅ ያዘች። ከዚያ ጊዜ ጀምሮ እንግዲህ እስከ 2005 ድረስ በቀጥታ ተቆጣጥራለች። በዚህ ወቅት እስራኤል በጋዛ ውስጥ የይሁዳ ሰፈሮችን መስርታ ነበር። ነገር ግን በ2005 እስራኤል ከጋዛ ተነስታ ሰፈሮቹን መፈተሽ ጀመረች። ከዛ ደግሞ የሐማስ ቁጥጥርና እገታ ማለት ነው 2007 ላይ። በ2006 ሐማስ በፍልስጤም ምርጫ አሸንፎ በ2007 ጋዛን ተቆጣጠረ ማለት ነው። ከዚያ በኋላ እስራኤልና ግብፅ በጋዛ ላይ እገታ ጥለዋል። ይህም የእቃዎች፣ የሰዎች፣ አገልግሎቶች ፍሰትን ገድቧል። ይሄ እገታ እንግዲህ እስከዛሬ ጥሏል ማለት ነው። ስለዚህ ጋዛን በኢኮኖሚና በሰብአዊ ቀውስ ውስጥ ጥሏታል። ጋዛ የእስራኤል ነው ወይ ብለን ስንጠይቅ በዓለም አቀፍ ሕግ መሰረት ጋዛ የፍልስጤም ግዛት አካል ናት ነው የሚለው እንግዲህ ዓለም አቀፉ ሕግ። እና እስራኤል ከ2005 በኋላ ጋዛን በቀጥታ አታስተዳድርም። ነገር ግን እስራኤል የጋዛን የባህር፣ የአየርና የመሬት ድንበሮች በእገታው በኩል ትቆጣጠራለች ማለት ነው። ይህም እንግዲህ ብዙዎች እስራኤልን ጋዛን በተዘዋዋሪ እንደምትቆጣጠር እንዲናገሩ አድርጓቸዋል። በተባበሩት መንግስታትና በአብዛኛው ዓለም አቀፍ ማህበረሰብ እይታም ጋዛ የተያዘ ግዛት ተብሎ ይቆጠራል። ምንም እንኳን እስራኤል ይህንን መግለጫ ብትቃወምም ማለት ነው። ስለዚህ በጣም ብዙ ሚስጥሮች ናቸው ያሉት የጋዛ ሚስጥሮች። የተፈጥሮ ጋዝ ክምችት አላት። የጂኦፖለቲካ ጠቀሜታ ያላት ሀገር ናት። የፍልስጤም ተቃውሞ ይነሳል። የጋዛ ቀደምት ባለቤትነት የማን ነበረ? ሰፊ ነው፣ እንዳላበዛባችሁ ብዬ ነው እንግዲህ ይህንን እዚች ጋር ማቋርጠው ማለት ነው እንጂ ሰፊ ነው ትንታኔውን ያዘጋጀሁት ነበረ። ወደ ዋናው ነጥብ ሳንገባ ጊዜያችሁን እንዳልገል ነው። ወደ መረጃው እንለፍ። ሮማን ጸጋዬ ነኝ ከአክሱም ቲዩብ። አብራችሁን ስለምትሆኑ ከወዲሁ እጅግ አድርገን እናመሰግናለን። ሰናይ ቆይታ ይሆንላችሁ። በሜዲትራኒያን ባህር ሰማያዊ ሞገዶች ስር ፀሐይ የባህር ዳርቻን ታቅፋ ትወጣለች። እዚያም ጋዛ ትገኛለች። የውበት፣ የጽናት፣ የማይቆም ትራጀዲ መኖሪያ ልንላት እንችላለን። በግብፅ፣ በእስራኤልና በባህር የተከበበችው ይህች ትንሽ መሬት ለ100 ዓመታት የትግል መድረክ ሆና ቆይታለች። የጋዛ ታሪክ፣ የጥንት ሚስጥሮች፣ የዘመናዊ ፖለቲካና የህዝቦቿ የማይሰበር መንፈስ እስካሁን ድረስ ቆይቷል። ዛሬ የጋዛን ሚስጥር እንፈታለን። እስራኤል ለምን ይህችን መሬት ትፈልጋታለች? በአሸዋ ስር የተደበቁት ሚስጥሮች ምንድን ናቸው? እንደ አሶሺየትድ ፕሬስ፣ እንደ አልጀዚራ፣ ኒው አረብ ያሉ የዓለማችን ታላላቅ ሚዲያዎች ስለ ጋዛውያን ወደ ምስራቅ አፍሪካ ኢትዮጵያን ጨምሮ ማለት ነው ስለ መፈናቀል ስለምን ዘገቡ? ይህ የልብ ስብራት፣ የተስፋና የትግል ታሪክ ነው። የጋዛ ታሪክ በዛሬው ዜና እንዲሁም መረጃዎች ላይ አይጀምርም። በሺዎች ለሚቆጠሩ ዓመታት ወደኋላ ይመልሰናል። በዓለም ላይ ካሉ ጥንታዊ ከተሞች አንዷ የሆነችው ጋዛ በቪያ ማሪስ ግብፅ ከሜሶፖታሚያ ጋር የሚያገናኝ ጥንታዊ የንግድ መስመር ላይ የምትገኝ ተወዳጅ መዳረሻ ነበረች። የፊንቄ መርከቦች ወደ ወደቦቿ ይገቡ ነበረ። ገበያዎቿ በቅመምና በሐር ይሞሉ ነበረም። ጎዳናዎቿም በከነዓናውያን፣ በፍልስጤማውያንና በግሪኮች እንዲሁም በሮማውያን ድምፅ ይንቀጠቀጡ ነበረም። ጋዛ የስልጣኔዎች መድረክ ነበረች። በታላቁ መጽሐፍ ቅዱስ ውስጥ ጋዛ ሳምሶን የፍልስጤማውያንን መቅደስ አውሎ የጠፋበት ቦታ ነች። በእስልምና ትውፊት ደግሞ የነቢዩ መሐመድ ቅድመ አያት ሐሺም በእሷ መሬት ውስጥ የተቀበረ ሲሉ ያምናሉ። ነገር ግን በዚህ ታሪካዊ ግርማ ስር ጥልቅ ምስጢር ተደብቋል። የጋዛ ስትራቴጂካዊ አቀማመጥ። በሜዲትራኒያን ባህርና በሲናይ መካከል ያለችው ጋዛ ወደ አፍሪካ፣ ወደ እስያ መግቢያ በር ናት። ለንግድና ለወታደራዊ ኃይል ወሳኝ ነጥብ ማለት ነው። ይህ የጂኦግራፊ በረከት ለጋዛ መርገምት ሆኗል። ምክንያቱም ግዛቶቿ በሮቿን ለመቆጣጠር ተዋግተዋል፣ በህዝቦቿ ላይ ደግሞ ከባድ ቁስልና ጠባሳን ትተዋል። ወደ 20ኛው መቶ ክፍለ ዘመን ፈጥነን ብንመለከት የጋዛ ታሪክ የበለጠ ጨለማ ይሆናል። በ1948 የእስራኤል መፈጠር በመቶ ሺዎች የሚቆጠሩ ፍልስጤማውያንን አፈናቅሎ ነበረም። ይህም ናክባ፣ የአደጋው ጊዜ ተብሎ ይጠራል። ጋዛ ለተሰደዱት መጠጊያ ሆነች። ህዝቦቿ በትንሿ መጠን ውስጥ ተጨናንቀው ይኖሩ ነበረም። እስከ 1967 ድረስ በግብፅ ቁጥጥር ስር የነበረችው ጋዛ ከ6 ቀኑ ጦርነት በኋላ በእስራኤል ተያዘች። ይህም ለ10 ዓመታት የቀጠለ የውጥረት መንስኤ ሆነም። ዛሬ ጋዛ ከ2 ሚሊዮን በላይ ህዝቦች በ365 ካሬ ኪሎ ሜትር ብቻ የያዘች ክፍት እስር ቤት እንደማለት ናት። እስራኤል ከ2007 ጀምሮ በሐማስ ቁጥጥር ስር ከወደቀ በኋላም እገታ ጥላለች። ይህም የጋዛን ኢኮኖሚ አሰቃቂና ግብአቶቿ የተገደቡ አድርጎባታል። ውሃ፣ ኤሌክትሪክና መሰረታዊ ፍላጎቶች እጥረት ህዝቦቿን በተስፋ መቁረጥ ጫፍ ላይ አንጠልጥሏቸዋል። ነገር ግን በዚህ ሁሉ መከራ መካከል የጋዛ ህዝቦች ተስፋ አልቆረጡም። እነሱ ይጸናሉ፣ ይፈጥራሉ፣ ከዛም ይታገላሉ። እስራኤል ጋዛን ለምን ትፈልጋለች? የብዙዎች ጥያቄ ነው። መልሱ በጂኦፖለቲካና በኃይል እንዲሁም በተደበቁ ሚስጥሮች ውስጥ ያለ ነው። ጋዛ የሜዲትራኒያንን ባህር መዳረሻ፣ ወደ ሲናይ መሄጃ በር ናት። ይህም ለእስራኤል ስትራቴጂካዊ ጠቀሜታ ይሰጣታል። ከዚህ በላይ በጋዛ የባህር ዳርቻ ስር ያለው የተፈጥሮ ጋዝ ክምችት እንደ ሌቫንት ተፋሰስ ጋዝ መስክ በሚሊዮን የሚቆጠር ዶላር ዋጋ ያለው ሀብት ነው። እነዚህ ሀብቶች ለእስራኤልና ለዓለም ሀያላኖች የኃይል ቁጥጥር ጨዋታ አካል ናቸው። ነገር ግን የጋዛ ፍላጎት ከስትራቴጂና ሀብት ባሻገር ይሄዳል። እስራኤል በአሜሪካ ድጋፍ በጋዛ ውስጥ ያለውን የፍልስጤም መገኘት እንደ ደህንነት ስጋት ትመለከተዋለች። በተለይ ከሐማስ መነሳት በኋላም የ D9 ቡልዶዘሮች ከአሜሪካ የተገዙ የጋዛን መሰረተ ልማት ሲያፈርሱ ተስተውለዋል። ቤቶችን፣ ትምህርት ቤቶችና ሆስፒታሎችን ሲያፈራርሱ ታይተዋል። ይህ ፍርስራሽ በጋዛ ህዝቦች ላይ የሚያደርሰውን ስቃይ ያባብሰዋል። ነገር ግን በተመሳሳይ ጊዜ የእስራኤልን ቁጥጥር ለማጠንከር ያለመ ይመስላል። በቅርቡ እንደ አሶሺየትድ ፕሬስ፣ አልጀዚራና ኒው አረብ ያሉ የዓለም ሚዲያዎች አስደንጋጭ ዘገባዎችን አቅርበዋል። እስራኤል በሞሳድና በአሜሪካ ድጋፍ ጋዛውያንን ወደ ምስራቅ አፍሪካ ኢትዮጵያን ጨምሮ ለማፈናቀል እቅድ እንዳላት። ይህ ወሬ እንደ እሳት በዓለም ላይ ተቀጣጥሎ ተሰራጭቷል። ጥያቄዎችና ተቃውሞዎችን አስነስቷል። ጋዛውያን ከትውልድ መንደራቸውን ለማባረር የሚደረግ እንቅስቃሴ ለምን ይፈጠራል ብሎ ሁሉ እየጠየቀ ነው። ይህ የፖለቲካ ሴራ ነው ወይስ የሰብአዊ መብት ጥሰት? የጋዛ ህዝቦች ከዚህ በፊት ብዙ ጊዜ ተፈናቅለዋል። ናክባ፣ እገዳዎችና ተደጋጋሚ ጦርነቶች የህዝቧን ልብ አቁስለዋል። ወደ ምስራቅ አፍሪካ መፈናቀል የሚለው ሀሳብ አዲስ ቁስል ነው። ከትውልድ ሀገራቸው ለመለየት የሚደረግ ሙከራም። ኢትዮጵያ በታሪኳ የስደተኞች መጠጊያ በዚህ ውስጥ ለምን ተጠቀሰች? የፖለቲካ ግንኙነት፣ የኢኮኖሚ ጥቅሞች ወይስ የዓለም ኃይሎች ጨዋታም? መልሱ እስካሁን ግልጽ አይደለም። ነገር ግን የጋዛ ህዝቦች ድምፅ ሊሰማ ይገባል። በሁሉም መከራዎች መካከል ታዲያ ጋዛ አሁንም ተስፋዋን አላጣችም። የጋዛ ህዝቦች በተለይ ወጣቶቹ በትምህርት፣ በጥበብ፣ በተቃውሞ ተስፋቸውን እንደሚገነቡ ይሰማቸዋል። ይራባሉ፣ ጦርነት አለ፣ ይሞታሉ። ነገር ግን አሁንም ጭላንጭል ተስፋ ይታያቸዋል። ከፍርስራሾች መካከል አርቲስቶች ይስላሉ፣ ጸሐፊዎች ይፈጥራሉ፣ ልጆች ይማራሉ። የጋዛ መንፈስ የማይሰበር ይመስላል። ነገር ግን የወደፊቱ መንገዳቸው እጅግ ፈታኝ ነው። የዓለም ማህበረሰብ የጋዛን ድምፅ መስማት አለበት ባይ ናቸው በርካቶች። የመፈናቀል እቅዶች፣ እገታዎች፣ ጦርነቶች መቆም አለባቸው ስለ ንጹሐን ሲባል። ጋዛውያን በራሳቸው መሬት ላይ በሰላም የመኖር መብት እንዳላቸው የሚሟገቱ አሉ። እንደ ዓለም ማህበረሰብ የእነሱን ትግል መደገፍ፣ ታሪካቸውን መረዳት፣ ተስፋቸውን መጠበቅ እንደ ሰው ልጅ ይገባል። ጋዛ ታሪክ ነች፣ ሚስጥር ነች፣ አስፈሪ ቦታም ነች እና ከሁሉም በላይ ደግሞ ለህዝቦቿ ተስፋ ነች። ለህዝቦቿ ጽናት፣ የባህላቸው ውበት፣ የማይሰበረው መንፈሳቸው ለእኛ ለሁላችንም መልእክት ነው። ጋዛን አለማስታወስ አይቻልም። ምክንያቱም ንጹሐን አሉ፣ ህፃናት አሉ፣ ደካሞች አሉ። የነሱ ሰቆቃ እንደ ሰው ልጅ ላያስደነግጠን፣ ላያራራን፣ ላያባባን አይችልም።